ሰላም ለእናንተ ይሁን። እንዴት ናችሁ?
አለን።
እሺ፣ እናንተ የምታመልኩት ስንት አምላክ ነው?
አንድ።
እሱ ማን ነው?
አንድ ማንነት አይደለም፣ ሶስት አካላትን ነው አንዱ አምላካችን።
ስሙ ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
ለመዳን የተሰጠው በመጽሐፍ ቅዱስ ውስጥ አብ፣ ወልድ፣ መንፈስ ቅዱስ ነው ወይስ እንዴት ነው? የመዳን ስሙ ማን ነው?
አብ እንድንድን ዘንድ የልጁን ስም ነው የሰጠን።
ለመዳን ከስም ሁሉ በላይ የሆነ ስም ኢየሱስ ነው አይደል?
አዎ፣ ከስም ሁሉ በላይ የሚለው ስም እንግዲህ መጠሪያን አይደለም፣ status ን position ነው የሚያመለክተው።
ያ ደግሞ መጽሐፍ ቅዱስ ውስጥ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ተብሏል።
ያ ተብሏል። አዎ፣ ግን ኢየሱስ አብ ነው የሚል ነገርም የለም፣ መንፈስ ቅዱስ ነው የሚል ነገር የለም።
ኢየሱስ የዘላለም አባት የሚል የለም?
የዘላለም አባት የሚለው ቃል ከአባትነት ጋር የሚያገናኘው ነገር የለም።
እንዴት?
እንዴት? ጥሩ ጥያቄ። ኢሳይያስ 9:6 ላይ የዘላለም አባት የሚለው ቃል ዕብራይስጡ ቃል አቪአድ የሚለው ቃል ነው። አቪአድ የሚለው ቃል ባለቤትነትን ለማመልከት ጥቅም ላይ የሚውል ቃል ነው። አሁን ለምሳሌ አንደኛ ዜና 8:11 ስትመለከቺ አቢጡብ የሚል ስም አለ። አቢጡብ የሚል ስም አለ። አቢጡብ ማለት የመልካምነት አባት ማለት ነው። የመልካምነት አባት ማለት ነው። Okay, so የአቢጡብ የሚባለው ሰውዬ እግዚአብሔር ነው ማለት አይደለም። ነገር ግን መልካም ነው ማለት ነው። አይደለም።
የማን አባት ነው ኢየሱስ? የማን አባት ነው?
ለእኛ ነው፣ ለፍጥረት ሁሉ።
ለፍጥረት ሁሉ። እሺ፣ የኢየሱስስ አባት?
ኢየሱስ አባት ከተባለ ለኢየሱስ አባት የለም ማለት ነው። እሱ የዘላለም አባት ከተባለ ሌላ
Okay፣ የጌታችን ኢየሱስ ክርስቶስ አምላክና አባት አይልም መጽሐፍ ቅዱስ?
የክርስቶስ አባትና አምላክ
አዎ፣ የጌታችን የኢየሱስ ክርስቶስ አምላክና አባት አይለውም።
አይላል። ኢየሱስ እሺ፣ ኢየሱስ ሰውም አምላክም ነው ብለህ ታምናለህ?
ስለዚህ okay፣ ኢየሱስ አባት የለውም። ኢየሱስ አባት የለውም ለምን አልሽ? ኢየሱስ አባት የለውም ለምን አልሽ?
መጀመሪያ ኢየሱስ ሰውም አምላክም ነው አይደል?
አዎ፣ ሰውም አምላክም ነው።
እሺ፣ የኢየሱስ አምላክነቱ ለመቼ ነው? እሺ፣ እሱ የአብ ተላላኪ ከሆነ እሱ ምን አድርጎ ነው ለእናንተ አምላክ የሆነው?
ጥያቄሽ አልገባኝም። መላክን ከባህሪ ጋር ምን አገናኘው? አሁን የጠየቅኩሽን መልሽልኝ። የኢየሱስ አባት ማን ነው?
ኢየሱስ በስጋ ወራት በወልድነቱ አምላክ አለ ማለት ነው። አባት የኢየሱስ ብቻውን ሳይሆን ኢየሱስ የሚለው ስም ለማዳን የተሰጠ ነው። የወረሰ ስም ማለት ነው። የአባት ስም የወረሰ እና የአባት ስም መሆኑን ኢየሱስ የሚለው ሁሉንም ያካትታል ማለት ነው።
ስለዚህ የኢየሱስ አባት የሚባል አለ ማለት ነው። የኢየሱስ አባት የሚባል አለ።
ምን ማለት ነው? ኢየሱስ አባት የሚባል አለ ማለት?
አሀ፣ ኢየሱስ አባት አለው ብለሽ አሁን አመንሽ አይደል እንዴ? ነው የለውም?
አይ፣ ኢየሱስ የአብም የወልድም ስም ነው።
ስህተትሽን ያስተካከልሽ መስሎኝ።
ወልድ አይታይም አካል የለም ማለት ነው። ወልድ በክርስቶስ ሆኖ ዓለማትንም ሁሉም ነገር የሚሰራው እኛን ለማዳን ብሎ በስጋ ወራት በክርስቶስ ተገልጦ ይኖራል።
ወልድ ወልድ በክርስቶስ ሆኖ እንደዛ አትሉም። Okay፣ የንግግር ስህተት ሊሆን ይችላል። ወልድ በክርስቶስ ተገልጦ አይደለም የምትሉት፣ አብ በክርስቶስ ተገልጦ ነው የምትሉት።
አረ ወልድ በክርስቶስ አላልኩም እኮ፣ አብ በክርስቶስ።
ተሳስተሽ ነው። አይ እንደዛ ነው ያልሽው፣ ተሳስተሽ ነው። እሺ okay። አሁን እንግዲህ okay ኢየሱስ አባት ነው ብለሻል፣ የዘላለም አባት ነው ብለሻል። አባትነቱ ለማን ነው ብዬ ስጠይቅሽ ለእኛ ለፍጥረቱ ብለሻል። የኢየሱስ አባትስ ማን ነው ብዬ ስጠይቅሽ ኢየሱስ አባት የለውም የሚል መልስ ነው የሰጠሽኝ። ከዛ ቀጥሎ ደግሞ አብና ወልድ የሚል ነገር ተናግረሻል። ስለዚህ አሁን በደንብ ቁልጭ አድርገሽ አብራሪልን። አብ ማን ነው? ወልድ ማን ነው?
ወልድ ማለት በስጋ ሰውነቱ ስለኛ የሞተ የተሰቀለ፣ ምክንያቱም አምላክ አይሰቀልም፣ አይታይም፣ አይዳሰስም።
Okay፣ ስለዚህ
ወልድስ ይዳሰሳል። የሰው ባህሪ አለ፣ የሰው መልክ አለ። እሱም ለሰው ለአምላክ
okay የሚዳሰሰውን ነው አንቺ ወልድ ብለሽ የምትጠሪው?
ምናል።
የሚዳሰሰው የሚታየው የተሰቀለው ነው እሱ ወልድ የምትዩ ማለት ነው። ስጋውን ብቻ ሰውነቱን ብቻ።
አዎ፣ አምላክ መቼም አይታይም፣ አይሰቀልም። በሁሉ ቦታ የሚገኝ ነው። አምላክን ማን ነው የሚሰቀለው፣ የሚሰቅለው፣ የሚገድለው?
አብስ የትኛው ነው? Okay አሁን ሀሳብሽን ለመረዳት እየሞከርኩ ነው by the way።
ኢየሱስ አብን ወልድም መሆኑን እናምናለን። መጽሐፍ ቅዱስም ይላል።
ስለዚህ አብም ወልድም ነው ስትይ ምን ማለት ነው? አልገባኝም። አብ የትኛው ነው? ወልድ የትኛው ነው?
አብ አምላክ የማይታይ፣ የማይዳስስ፣ የማይሞት፣ ለዘላለም የሚኖር።
ወልድስ? ወልድስ?
ወልድ እኮ ሰው ቃል ስጋ የሆነ ማለት ነው።
ስለዚህ ወልድ ሰው ነው፣ አብ አምላክ ነው።
አዎ፣ ሰማያዊ ሰው ማለት ነው። ሰው ሲባል እንደኛ የአዳም ዘር ሳይሆን ሰማያዊ ቃል ስጋ የሆነ ማለት ነው።
ሰማያዊ ሰው የሚለውን ተይው፣ እሱ ሌላ ርዕስ ነው። ተይው፣ እሱ ሌላ ርዕስ ነው። በስጋና በደም ተካፈለ ነው የሚለው መጽሐፍ ቅዱስ። እሱ ዝም ብሎ ጥሩ ትምህርት አይደለም። እሱ ተይው፣ አሁን ወደዛ አንሄድም። እሺ፣ አብን አምላክ አልሽው።
በስጋና በደም ተካፈለ።
ቆይ ቆይ፣ እዛ ወደዛ ርዕስ አንገባም። አሁን አብን አምላክ አልሽው፣ ወልድን ደግሞ ስጋ አልሽው። ወልድ ስጋ ነው የሚል እስኪ ጥቅስ አሳይኝ ከመጽሐፍ ቅዱስ።
ወልድ ስጋ አላልኩም እኮ።
ምንድን ነው ወልድ?
ሰማያዊ ሰው ይላል እኮ፣ በሰውና በአምላክ መካከል ያለው መካከለኛው ሰው ይላል።
ሰማያዊ ሰው። እሺ፣ ወልድ ሰማያዊ ሰው ወልድን ሰማያዊ ሰው የሚል አሳይኝ እስኪ። ወልድ ብሎ ሰማያዊ ሰው አለ እንደዛ የሚል ጥቅስ መጽሐፍ ቅዱስ? አትውጪ፣ አትውጪ፣ ተመለሽ፣ ተመለሽ፣ ተመለሽ ወደ ላይ።
ጥቅሱን ንገሪንና እኛም እናወጣለን።
ጣት ነበረ ጥቅሱን ተመለሺና መጽሐፍ ቅዱስ ስለያዝኩኝ አነባለሁ። እና እኔ ጋር አለ Bible ይመስለኛል።
ከ guest ወርደው ነው የሚያነቡት።
በቃ እሱን ጥያቄ ለፊና እሱን ጥያቄ ለፊና
አውቄዋለሁ። ነይ ተመለሺ፣ ሰማያዊ ስጋ የሚለውን አውቄዋለሁ።
የለም፣ አይ ፍለጋ ሄዳ በዛው እንዳትቀርብን ትመለስ፣ እንደ ቅድሙ ልጅ እንዳትሆን።
ነይ እሺ።
Okay እሺ እማ ወልድ እሺ ሰማያዊ ስጋ ነው ሰው ነው ምናምን ብለሽኛል።
መጣለች መጣለች።
መጽሐፍ ቅዱስ ግን ወልድን አምላክ ይለዋል። ምን ትያለሽ?
አምላክ ሁለተኛ አምላክ ሳይሆን አንዱ አምላክ ነው። አምላክ ስንት ነው?
ስለዚህ ወልድ አምላክ ነው ወይንስ ሰው ነው ወልድ?
ወልድ ማለት እኮ ወልድ የተወለደ ማለት ነው። አዎ፣ ትርጉሙን ታውቃለህ አይደል?
እሺ የተወለደው አምላክ ነው ወይንስ ሰው ነው?
ወልድ ማለት የተወለደ ማለት ነው። ስም ሳይሆን የተወለደ ያው ቃል ስጋ የሆነ ማለት ነው።
አምላክ ነው ወይንስ ሰው ነው?
አምላክ መቼም አይወለድም። በእናንተ አስተምሮ ነው እንጂ በጣም የተበላሸ ሆነ።
ስለዚህ
አምላክ እንዴት ይወለዳል?
እሱን ተይውና ጥያቄን መልሽ።
አንተንም የፈጠረ አምላክ እንዴት ይወለዳል? ይሰቀላል፣ ይሞታል።
ወልድ ሰው ነው ብለሻል። መጽሐፍ ቅዱስ ወልድን አምላክ ይለዋል። ወልድ አምላክ ነው ይላል መጽሐፍ ቅዱስ። ከአብ የተለየ አምላክ ሳይሆን ወልድ አምላክ ነው።
አምላክ አንድ ነው አይደል?
ከአብ የተለየ ሳይሆን ወልድ አምላክ ነው።
አብም ወልድም አንድ ነው፣ አንድ ነው እኮ።
ተለየ አላለም።
ኢየሱስ አብም ነው፣ ወልድም ነው፣ መንፈስ ቅዱስም ነው። ሁሉ በሁሉ ነው።
ቆይ
ስለዚህ ለምንድን ነው አብ አምላክ ነው ወልድ ደግሞ ሰማያዊ ሰው ነው ያልሽው?
አይ፣ በሰውነቱ ሰው በሰውነቱ በሚሞተው አምላክ መቼም አይሞትም፣ አይሰቀልም። እንዴት
ስለዚህ ወልድ
አወል
ለአንተም እስቲ አስብ፣ ሰው አምላክ እንዴት ነው የሚሰቀለው?
በሰውነቱ ቆይ ቆይ ቆይ፣ ወልድ በሰውነቱ ሰው ነው። ወልድ በሰውነቱ ሰው ነው፣ በሰውነቱ ተሰቀለልኝ።
ስለ አንተ የሞተ ስለ አንተ የተሰቀለ አምላክ ነው ወይስ እንዴት ነው?
በመለኮቱስ በመለኮቱስ ወልድ በመለኮቱስ ምንድን ነው?
በመለኮቱ አብ ነው። መለኮት አንድ መሆኑን ታውቃለህ አይደል?
በመለኮቱ አብ ነው አይልም መጽሐፍ ቅዱስ። ወልድ በመለኮቱ አብ ነው። እስቲ ወልድ በመለኮቱ አብ ነው የሚል ጥቅስ አሳይኝ። እሺ በቃ
አንዴ ዳንዬ ቆይ፣ I think theological እንትኑን እንተውና እህታችን እስቲ አንድ ጥያቄ ልጠይቅሽ። ኢየሱስና አብ ይተዋወቃሉ?
ይተዋወቃሉ? ምን ማለት ነው ይተዋወቃሉ ማለት? አልገባኝም።
ኢየሱስ አብን ያውቀዋል?
ኢየሱስ ምን አለ? እኔ ከራሴ አንዳች ነገር አላደርግም አላለም?
ቆይ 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 እንትን ቆይ ሌላ ነገር አታውሪ እሺ።
የተጠየቅሽውን ለምን አትመልሽም? ምንድን ነው
ኢየሱስ አብን ያውቀዋል?
ኢየሱስና አብ አንድ ነው። እኔና አብ አንድ ነን ይላል እኮ።
Okay። ስለዚህ ቆይ ቆይ፣
የተጠየቅሽውን ለምን አትመልሽም?
እኔና አብ አንድ ነን ይላል እኮ።
አዎ ወይ አይ በይ።
ኢየሱስና አብ ስንት ናቸው አይደለም የተጠየቅሽው። ምን ሆነሽ ነው?
ይተዋወቃሉ ወይ ነው አልኩሽ እኮ። ይተዋወቃሉ ማለት
እኔና አብ አንድ ነን ማለት ምን ማለት ነው? አይ አይ፣
አይተዋወቁም ማለትሽ ነው አይደለ?
እኔና አብ አንድ ነን ማለት አይተዋወቅም ማለት ነው።
አይተዋወቁማ።
አዎ፣ አይተዋወቅም። ያን
ስለዚህ የተጠየቅሽው መልሻ።
እኮ መለስኩኝ።
ኢየሱስና አብ ይተዋወቃሉ ወይ? አይተዋወቁማ።
እኔና አብ አንድ ነን ካለ አብና ወልድ ልትለይ
ጥያቄው ምን መሰለሽ? On fire በጣም ጥያቄው እኮ ቀላል ነው። አዎ ወይ አይ ብቻ በይሽ፣ ሌላ ነገር አታውሪ። ኢየሱስና አብ ይተዋወቃሉ? በቃ ቻትና ጥያቄ ይተዋወቃሉ? ኢየሱስና አብ ይተዋወቃሉ? አዎ ወይ አይ በይ።
እኔና አብ አንድ ነን አለ እኮ።
ይተዋወቃሉ? አይተዋወቁም? በአንቺ ቴዎሎጂ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 10 ቁጥር 15 ላይ እስቲ አውጪ። ትልቁ ላይ ላድርግሽና አንብቢ።
እኔ ጎበዝ ሆንኩ ምን ሆንኩ እኔ ስለ ኢየሱስ አውቃለሁ። የዓለማዊ ነገር ጎበዝ እውቀት እኮ መንግስተ ሰማያት አያስገባም። ኢየሱስ ክርስቶስ ለደካሞች ብሎ ነው ወደ ዓለም የመጣ።
ወይኔ ቆይ ቆይ ቆይ፣ ይኸውልሽ ያልኩሽ ቆይ ቆይ ቆይ፣ ያልኩሽ ዮሐንስ ወንጌል
ስለዚህ ጎበዝ ነሽ ምናምን ማለት አልፈልግም። መሟገት እዚህ ይቅርና እኔ የሰማይ ክብር ነው የምፈልገው።
ዮሐንስ ወንጌል ጎበዝ እኮ ጥሩ ነው እኮ። ዮሐንስ ወንጌል ምዕራፍ 10 ቁጥር 15ን አንብቢልን።
ምን ልታሳይ ነው አሁን? ምንድን ነው እሱ?
ችግር የለውም አንብቢልን እንዴ።
አይ እኔ ስልክ ውስጥ ነው ያለው መጽሐፍ ቅዱስ።
እሺ፣ ስለዚህ እኔ ላንብብልሻ።
ችግር የለውም።
ስሚኝ በደንብ። እሺ፣ በደንብ ስሚኝ።
መደበኛ ሳይሆን ትክክለኛ፣ ያው መደበኛ ሳይሆን
እሺ፣ ትክክለኛ እሺ፣ ትክክለኛ የቱ ነው? እሺ፣ በደንብ ስሚ። ትክክለኛውን ላንብብልሽ። By the way አንዴ ቆይ፣ አንዴ ብቻ አንዴ ዘንብ Only Jesus ኦች ምንም መጽሐፍ ቅዱስ ተርጉሞ አያውቁም፣ ግን ትክክለኛ የሆነና ትክክለኛ ያልሆነ የሚሏት ነገር that's በጣም ደስ የምትል ነገር ነች።
ትክክለኛ አንድ አምላክ የሚለውን ማለት ነው።
ላንብብልሽ። ቆይ ቆይ አንዴ ላንብብልሽ። Okay፣ መልካም እረኛ እኔ ነኝ። ይህንን የሚለው ኢየሱስ ነው። በደንብ ስሚ።
አዎ።
አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ ይላል። ኢየሱስ አብን ያውቀዋል፣ አብም ኢየሱስን ያውቀዋል። አይደል?
አዎ፣ እኔ ምን አልኩኝ? አያውቅም አልኩኝ እንዴ?
ወይኔ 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 ይተዋወቃሉ ወይ ነው አልኩሽ እኮ። ይተዋወቃሉ ማለት
እኔና አብ አንድ ነን ማለት ምን ማለት ነው? አይ አይ፣ አዎ አይተዋወቅም።
አይተዋወቁም ማለትሽ ነው አይደለ?
ያን
ስለዚህ የተጠየቅሽው መልሻ።
እኮ መለስኩኝ።
ኢየሱስና አብ ይተዋወቃሉ ወይ? አይተዋወቁማ።
እኔና አብ አንድ ነን ካለ አብና ወልድ
አንቺ ግን በእውነት በጣም አስቸጋሪ ሰው ነሽ።
ማን ነው ማንን የሚያውቀው?
ቆይ ቆይ ሳሚ፣
ማን ነው ማንን የሚያውቀው?
አያውቅም አላልኩም እኮ።
አዎ ማንና ማን ነው የሚተዋወቁ?
አብና ወልድ አንድ ነው አላልኩም
ማን ነው ማንን የሚያውቀው?
እኮ። እኔና አብ አንድ ነን ማለት ሁሉም በቃ ከአብ
ቆይ ማን ነው ማንን የሚያውቀው? ማን ነው ማንን የሚያውቀው?
እኔ ብቻዬን አይደለሁም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል ማለት ምን ማለት ነው?
ማን ነው ማንን የሚያውቀው? ማን ነው ማንን የሚያውቀው? ማን ነው ማንን የሚያውቀው?
እኔ እኮ ነግሬያለሁ፣ አብና ወልድ አይለያዩም። በመለኮት አብ፣ በሰውነቱ ወልድ።
ማን ነው ማንን የሚያውቀው? ማን ነው ማንን የሚያውቀው? እ እ
አንድ አምላክ ካልክ አንድ አምላክ ማለት እኮ ያው
ማን ነው ማንን የሚያውቀው? ማን ነው ማን ናቸው የሚተዋወቁት?
ምን አይነት ጥያቄ ነው የምትጠይቀው?
እኔ አብን እንደማውቅ
እንዴት ነው ማን ነው ማንን የሚያውቀው?
አብም እኔን እንደሚያውቀኝ ብሏል። ማን ነው ማንን የሚያውቀው?
አብና ወልድ አንድ ነው። የሚለያየው ነገር የለም። እናንተ ናችሁ እንጂ ሶስት አካል የምትሉት መጽሐፍ ቅዱስም ይለያያሉ አይልም።
ማን ነው ማንን የሚያውቀው? አሁን እኮ ስለ አንድነት አይደለም እኮ እያወራን ያለው እህታችን። አሁን እኮ እያወራን ያለነው ስለ እውቀት ነው። ማን ነው ማንን የሚያውቀው?
እኔን መልሻለሁ። አብና ወልድ ልትለይ አትችልም።
ምን ብለሽ ነው የመለስሽልኝ?
አብን ከወልድ ተለይታ
ማን ነው ማንን የሚያውቀው? ማን ነው አሁን እንግዲህ ማን ማንን ያውቃል? ማን ደግሞ ማንን ያውቃል? የሚተዋወቁት እነማን ናቸው?
አዎ ጥያቄው እኮ እሱ ነው። የኔ እህት ይኸውልሽ፣ ሌላ ነገር
አምላክና ሰው።
አምላክና ሰው።
አታውሪ እሺ። ቆይ ቆይ ቆይ፣
ቆይ ቆይ ቆይ፣ አምላክና ሰው ብላለች። ወልድ ሰው ነው ወይስ አምላክ? ወልድ ሰማያዊ ሰው ነው ወይስ አምላክ?
ወልድ ከአብ የተለየ አምላክ አይደለም። ከባድ ምን እያወራሁኝ ነው?
አብ ሰው ነው ወይ? መልሽልኝ። አብ ሰማያዊ ሰው ነው? ቆይ ቆይ፣ ሰማያዊ ሰው ማን ነው?
እየሰማኝ ነው ግን
አብ ነው ወይስ ወልድ? ሰማያዊ ሰው አብ ነው ወይስ ወልድ ነው?
ወልድ የተወለደ ቃል ስጋ የሆነ።
ወልድ። እሺ፣ አብስ ማን ነው? ማን ነው አብ? ቆይ ሰማያዊ ሰው ወልድ ነው። አብስ ማን ነው?
አብ አምላክ መለኮት።
መለኮት። ስለዚህ አብ አምላክ ነው፣ ወልድ ደግሞ ሰማያዊ ሰው ነው።
ያው መጽሐፍ እንደሚል ነው።
ቆይ ቆይ፣ ዕብራውያን 1:8። ቆይ ተው፣ ዕብራውያን 1:8።
1:8 ላንብብ። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው።
የቀን በትር ነው። አሁን እንግዲህ ይሄ ወልድ አምላክ እየተባለ ነው። ምን ማለት ነው?
ወልድን አምላክ ነው ካልኩ
ስለዚህ ቆይ ወልድ ሰው ነው ወይስ አምላክ ነው?
አብ ራሱ ነው እኮ አምላክ ሆይ እያለ ያለው። እሱን ንገራት አንዴ please።
ቆይ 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 አማን ሸቋ አንዳንዴ ተው ተው ተው፣ ቆይ ቆይ፣ ቅድም ምንድን ነበር ያልሽን? ወልድ ሰማያዊ ሰው ነበር ያልሽን አይደለ? አሁን እንግዲህ እዚህ ጋር አምላክ ተባለ። So ወልድ አምላክ ነው ወይስ ሰማያዊ ሰው ነው? ወልድ
ሰማያዊ ሰው የተሰቀለ የሞተ ስለ እኔ ደሙን የፈሰሰ ሰው ነው።
ወልድ እንዴት አምላክ ሊባል ቻለ? እንዴት አምላክ ሊባል ቻለ?
ምክንያቱም አምላክ አይሞትማ። አምላክ እንዴት ይሞታል?
እንዴት አምላክ ሊባል ቻለ ታዲያ?
አምላክ በሁሉ ቦታ ይገኛል። አምላክ አንድ ብቻ ነው የማይሞት ለዘላለም የሚኖር ግን በሰውነት ውስጥ
ወልድ እንዴት አምላክ ሊባል ቻለ? ወልድ እንዴት አምላክ ሊባል ቻለ? እህታችን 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 ወልድ እንዴት ታዲያ አምላክ ሊባል ቻለ?
ምን?
እንዴት ወልድ አምላክ ሊባል ቻለ? ሰማያዊ ሰው ከሆነ።
ወልድ እኮ አሁን በአምላክነቱ በክብር በአብ ቀኝ ማለት የሆነ ቦታ የሚያሳይ ሳይሆን ወይም ግራና ቀኝ ማሳየት ሳይሆን በክብር ዙፋን ላይ እሱ ብቻውን ነው አለ።
ወልድ አምላክ ነው። ስለ አብ ቀኝ የጠየቅኩሽ የለም እህትዬ፣ እህታችን ስለ አብ ቀኝ የጠየቅኩሽ የለም።
ግን እናንተ ሶስት አካል እያላችሁ ነው።
ስለ አብ ቀኝ አይደለም የጠየቅንሽ። አሁን ቆይ ወልድ አምላክ ተብሏል። So ሰማያዊ ሰው የሆነው ወልድ እንዴት አምላክ ሊባል ቻለ?
እኮ እያወክም እያጣመምክ ነው።
ቆይ በሰውነቱ ወልድ የሆነው ይሄ ወልድ አምላክም እየተባለ ነው። ስለዚህ አብ ነው ማለት ነው ወልድ።
ክርስቶስ ካልገለጥክልህ ከባድ ነው እውነት። አምላክ ይግለጥልክ።
በጣም ግራ የገባው እጅግ በጣም ውጥንቅጡ የወጣ እኮ በጣም ሐሰተኛ ትምህርት እኮ ነው
አንድ
ግራ እኮ
የምታምኑት እኮ።
ጥያቄ አለኝ።
የገባ አንተ ነህ።
አንድ ጥያቄ አለኝ ሳሚ፣ ተዋት በቃ። አንድ ጥያቄ ልጠይቅሽ sister፣ አንድ ጥያቄ ብቻ ልጠይቅሽ፣ እኔ ከዛ አቆማለሁ። በቃ አንቺ ጥሩ መጽሐፍ ቅዱስ ሌላ ጊዜ በደንብ ስታነቢ መተሽ በደንብ ትወያያለሽ። ግን አንድ ጥያቄ።
እኔ አንብቤ አምኜ ነው አመንኩት እንደ ሐዋርያቶች።
ጎበዝ ጎበዝ። አይ አብ ራሱ ወልድን አምላክ ሆይ እያለው ራሱን ነው አምላክ ሆይ ብሎ እየጠራ ያለው እያልሽ እየመለሽ እንዴት ታዲያ እንግባባለን?
አብ ነው አምላክ ሆይ ያለ? የቱ መጽሐፍ ውስጥ ነው ወልድን አምላክ ሆይ ያለ?
አዎ ይኸው ዕብራውያን መጽሐፍ ምዕራፍ 1 ቁጥር 8 ላይ።
እስቲ አሁን ራሱ አነባለሁ።
እሺ እሺ እንየው።
እስቲ ንገር። አምላክ ሆይ ያለ አብ?
እሺ አዎ አብ ራሱ ነው ያለው። Sister ስለማትሰሚ እኮ ነው በደንብ እንጂ ብትሰሚ ጥሩ ነበር።
እሺ ንገር።
ይኸው ምን ይላል መሰለሽ? ከመጀመሪያው ላንብብልሽ ከ5 ጀምሬ። ከመላእክትስ ይላል አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም አለ በኩርን ወደ ዓለም ሲያገባ የእግዚአብሔርን መላእክት ሁሉ ለእርሱ ይስገዱ ይላል አለ። ማ? እግዚአብሔር ነው የሚለው። እሺ በደንብ እያዳመጥሽኝ። ይላል ይላል ማን? እግዚአብሔር። ስለ መላእክትም አለ መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ማ? እግዚአብሔር። ስለ ልጁ ግን አለ ስለማ? እግዚአብሔር ስለ ልጁ፣ አብ ስለ ልጁ፣ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። አየሽ አብ ምን እንደሚል ስለ ልጁ አምላክ ሆይ ይለዋል ልጁን። ዙፋንህ እስከ ዘላለም ድረስ ይኖራል።
እሺ።
የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ማ? እግዚአብሔር፣ የሰራዊት ጌታ እግዚአብሔር ይናገራል እንዲህ ብሎ። ስለ ልጁ ምን አለ? አምላክ ሆይ አለው። ቀጥሎ ደግሞ አንብቢ ቁጥር 10 ላይ ደግሞ አለው መልሶ ጌታ ሆይ ይለዋል። አሁንም አየሽ፣ አሁን ደግሞ መልሶ ምን አለው? ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። ማ? የእግዚአብሔር ልጅ። አየሽ፣ ስለ ልጁ ሲናገር ድጋሚ ምን አለው? ጌታ ሆይ አለው። መጀመሪያ ምን አለው? አምላክ ሆይ አለው። ምክንያቱም አምላክ ነዋ፣ ዘላለማዊ ነዋ። አሁን ደግሞ ወረድ አለና አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመታቶችም ከቶ አያልቁም ይላል። ማ? የሰራዊት ጌታ እግዚአብሔር። ነቱ አብ ነው፣ ልጅነቱ ስጋው ምናምን፣ አሁን እሱ አይደለም። አብ ግን ስለ ልጁ አምላክ ሆይ ብሎ ምስክርነቱን ሰጥቷል አይደል? እህቴ በጣም በቅንነት ነው የምጠይቅሽ። መጽሐፉ ላይ የተጻፈውን አይልም የምትይ ከሆነ ምናልባት ለመቀበል ፈቃደኛ ስላልሆንሽ ነው።
አይ እኮ እኛ አሁን ለኢየሱስ ስንሰግድ ያው አብ ሌላ ቦታ አለ አንልም።
አይደለም እዚህ ላይ ብቻ ዕብራውያን መጽሐፍ አዳምጪኝ እባክህ።
ጉልበት ሁሉ ለኢየሱስ ይንበረከክ ስለሚል እኛ ኢየሱስ አምላክ አይደለም ወልድ አምላክ ምናምን አንድ ነው አምላክ መለኮት አንድ ነው፣ አካል አንድ ነው።
ችግር የለም ጉልበት ሁሉ ለኢየሱስ ይሰግዳል። ችግር የለም። አምላክ አንድ፣ እኛም አምላካችን እግዚአብሔር አንድ ነው። ይኸውልሽ አምላካችን እግዚአብሔር አንድ ነው ለእኛም።
እና እሺ ኢየሱስም የኢየሱስ አባትም አምላክ ከሆነ በቃ አትሰሙም ማለት ነው።
ግን እዚህ ጋር መጽሐፉ አዳምጪ እህቴ አዳምጪኝ፣ ቆይ ኢየሱስ አዳምጪ፣ ታዲያ እንደማመጥ።
ምን አዳምጣለሁ?
እዚህ ጋር ግን የተጻፈውን አሜን።
Mute ካረጋችሁ ነው እወጣለሁ።
ቆይ ቆይ አዳምጪኝ።
ኧረ ከባድ ነው።
እዚህ ቦታ ላይ እግዚአብሔር አብ ስለ ልጁ አምላክ ሆይ ብሎ ጠርቶታል። ጌታ ሆይ ይለዋል አይደለ? ልጁን አምላክ ሆይ ይለዋል አይደለ? እህቴ ወይ አዎ በይኝ ወይ አይለውም በይኝ።
ምክንያቱም ያነበብኩትን ይኸው በአይኔ ያየሁትን የተጻፈልንን ነው ማነብልሽ። ከራሴ ምንም አልጨመርኩኝም። እግዚአብሔር አብ ስለ ልጁ አምላክ ሆይ ብሎ ምስክርነቱን አልሰጠም? አንተ ከጥንት ሰማያትን ምድርን መስርተሃል፣ ሰማያት የእጆች ስራ ናቸው ብሎ አልመሰከረለትም? መጽሐፉ አይልም እንደዛ?
እሺ ልጅ እኮ ከሱ ሌላ አምላክ የለም እያልኩ ነኝ።
ስለ ልጁ ሲመሰክር አምላክ ሆይ አለ። ቆይ ቆይ፣ እግዚአብሔር ስለ ልጁ አምላክ ሆይ አላለውም ወይ? ልጁን አምላክ ሆይ ብሎ አልጠራውም ወይ? ይሄ በጣም ግልጽ ድርቅና ስለሆነ ከዚህ በላይ ከእናንተ expect አናደርግም። እንዲሁ እግዚአብሔር ልብ እንዲሰጣችሁ መጸለይ ነው እንጂ።
እህታችን ኢየሱስ አብም ወልድም መንፈስ ቅዱስም ነው ካልሽ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል 14 ቁጥር 15 እና 16 ላይ እንደዚህ ይላል። ስሚ፣ በደንብ ሰምተሽ መልሽ። Okay። አሁን መፈክር ምናምን ሳይሆን የምንፈልገው መልስ ማብራሪያ ነው የምንፈልገው። ላንብብልሽ ጥቅሱን። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ኢየሱስ አብም ወልድም መንፈስ ቅዱስም ነው ካልሽ ለምንድን ነው አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ብሎ የተናገረው? ራሱ መንፈስ ቅዱስ ከሆነ ለምን ሌላ አለ?
ከዛ እሺ ለሐዋርያቶች መንፈስ ቅዱስን የሰጠ ኢየሱስ ክርስቶስ ከሄደ በኋላ ነው አይደል? መንፈስ ቅዱስ የመጣ። እኔ ከሄድኩ እውነተኛ መንፈስ ይመጣል በዓለ 50 ቀን ማለት ነው። ኢየሱስ ሲልክ ነው መንፈስ ቅዱስ የመጣ። አብ ነው የላከው ወይስ ኢየሱስ ክርስቶስ ነው ለእነሱ መንፈስ ቅዱስ የሰጠ?
አብ ለኢየሱስ ሰጠው፣ ኢየሱስ ላከው።
አረ እንደዚህ አይደለም። ኢየሱስ እኔ እልክላችኋለሁ እውነተኛ መንፈስ አለ። ለምን አብ ሲሰጥ እኔ እልካለሁ አላለም እኮ።
አዎ ከአብ ተቀብሎ ቆይ አይ ይላል ይላል እንጂ ምን ሆነሽ ነው? የሐዋርያት ሥራ ምዕራፍ 2 ላይ ላንብብልሽ።
ከአብ ተቀብዬ ነው የምልከው ብሏል።
መጽሐፉ እንደዛ ይላል፣ በግልጽ ይላል። ይሄው ላንብብልሽ።
ይሄ የእናንተ ነው እኮ ጨምራችኋል፣ ከአብ ጎን እያላችሁ እና ይሄን እኔ አልቀበልም።
ቆይ ቆይ ቆይ፣ ተረጋጊ ተረጋጊ ተረጋጊ። ሌላ ወሬ ውስጥ አትግቢ።
እኔ የእውነተኛ አምላክ ነው የሚያምነው።
አሁን ቆይ ላሳይሽ
መጨማመር አልፈልግም።
ለበለጠ ዳንኤ ትክፈት፣ እሷ ጋር ያለውን Bible it's okay ስላላየችው ይሆናል።
ላሳይሽ። ይኸውልሽ ይኸው አዎ ይኸውልሽ የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን አሁን የምታዩትንና የምትሰሙትን አፈሰሰው ይላል። ግልጽ ነው። ወጥታ ሄደች እንዴ?
ጥፉላት እና ተመለሽ፣ ከታች ይለጥፉልሻል። ለጥፉላት 2:30
ለጥፉና ሐዋርያት ሥራ 2 ቁጥር 33
እና የ sister እኛን ለጥፍልሻለን። አለማንበብ እኮ ነው ደፋር የሚያደርገው። አያችሁ፣ በጣም አስቸጋሪ ነው።
አለማንበብና ነገሮችን አለማየት ግን አይ serious catalyst ያደፋፍራል።
ጥቅሱ ተነቧል።
በኢየሱስ
Mute አታድርጉ። እኔ ብቻዬን እያወራውኝ ነው።
ኧረ ከ live ወጥተሽ ነው እህታችን፣ ማንም mute አላደረገሽም።
አታድርጓት፣ mute አታድርጓት። አዎ ካረ
ወጥታለች ብሎ ያሳየናል እኮ እዚህ ጋር።
አይ mute አታድርጉ። እኔ ሁሉም ቦታ እኮ ቢታዩኝ አሁን የሚታሳዩት ቦታ ሁሉ እኔ አንብቤ እንትን ምልክት አድርጌያለሁ። ሁሉንም አነባለሁ እኔ እና እሺ ለምን አብ ይሰጣል?
ካነበብሽ እሺ፣ okay፣ ካነበብሽ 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 ከአብ ተቀብሎ አይልም ከአብ ተቀብሎ አይልም ብለሻል አላልሽም?
እሱም አምላክ ነው፣ ራሱን የቻለ አምላክ ነው። ለምን ከአብ ይቀበላል?
እህታችን ከአብ ለምን ይቀበላል?
ለምን ከአብ ይቀበላል?
ሌላ ጥያቄ።
እሱ
ከአብ ተቀብሎ የሚል የለም ብለሻል አላልሽም?
ከአብ እሱ ራሱ አብ ነው እኮ። እሱ እኔ እልካለሁ ይላል። እሱ አንድ ጊዜ እኮ ኢየሱስ ክርስቶስ ቀጥታ
ብለሻል አላልሽም? ሌላ ወሬ ውስጥ አትግቢ። ከአብ ተቀብሎ የሚል የለም ብለሻል አላልሽም? ሌላ ወሬ ተይ።
ኢየሱስ ክርስቶስ ምን አላ? እሱ ስሞት ራሱ ይህን ቤተ መቅደስ ብታፈርሱኝ እኔ በሶስተኛ ቀን
ብለሻል አላልሽም? ሌላ ነገር አልጠየቅኩሽም። Hey ምን ሆነሽ ነው ሲሱ? ከአብ ተቀብሎ የሚል የለም ብለሻል አላልሽም? Mic ሽን ክፈቺና መልሻው። Mic ሽን ክፈቺና መልሽ። ከአብ ተቀብሎ የሚል የለም ብለሻል አላልሽም? የሚል የለም ብለሻል አላልሽም?
እኔ ከአብ ነው የተቀበልኩት፣ ለእናንተ መንፈስ ቅዱስ የላኩት ከአብ ነው አይልም። እኔ እሰጣችኋለሁ ነው አለ።
እሺ የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው ይላል። ቀጥይ።
ኢየሱስ ክርስቶስ አብም ነው ወልድም ነው መንፈስ ቅዱስም ነው ብዬ እንደሚያምን ታውቃለህ።
አስወርዳት አማን።
Sister፣ አንድ ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ እንዲህ የሚል ቃል አለ፣ ላንብብልሽ። ይሰማል?
አዎ እየሰማሁኝ ነው።
እሺ፣ በደንብ አዳምጪኝ። አሁን እስቲ አንድ እቺን ብቻ ነው የምጠይቅሽ። ዮሐንስ ወንጌል መጽሐፍ ምዕራፍ 6 ቁጥር 37 ላይ አብ የሚሰጠኝ ሁሉ ወደ እኔ ይመጣል አለ። ወልድ ነው ይህንን እያለ ያለው አይደል? አብ የሚሰጠኝ ካለ ያው ወልድ ነው። አብ ለራሱ አይሰጥም አይደለ?
ጠይቃት፣ እንደሱ ብለህ ይሰጣል ትላለች።
አዎ
እንደሱ ብለህ ጠይቃት።
ነው ወይ? በዚህን ያህል መግባባት ካልቻልን ከባድ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል የሚለው ማን ነው sister? ወልድ ነው አይደል?
አዎ፣ እንደሱ ጠይቃት።
አዎ ወልድ ነው።
የት ሆኖ ነው እንደዛ የሚለው?
ጎበዝ ተባረክ። ቆይ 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 ቆይ፣ it's okay። ወልድ ነው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል ብሎ እኔ እያለ ያለው ወልድ ነው። ወደ እኔ የሚመጣውንም ከቶ ወደ ውጪ አላወጣውም አለ።
አዎ
ወልድ ማለት ነው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም አለ ወልድ። ቁጥር 38 ላይ እንደዚህ ይላል። በደንብ ልብ ብለሽ አዳምጪኝ እሺ፣ በቅንነት እሺ። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ እያለ ነው። ማን ነው ይሄንን ያለው?
አዎ
እህቴ? ማን ነው? ወልድ ነው አይደል?
ወልድ።
ፍቃዴን ለማድረግ በጣም ጥሩ። ስለዚህ ወልድ ከሰማይ ነው የወረደው የላከውን ፍቃድ ለማድረግ ማለት ነው አይደል?
ያው ቃል ስጋ ሆነ፣ የእግዚአብሔር ቃል ማለት ነው።
ወልድ በሰማይ ነበረ?
በሰማይ ለብቻ ሳይሆን የአብ ቃል ነው አይደል? ቃል ነው ስጋ ይሆናል አይደል?
የአብ ቃል አይደለም፣ ቃል ነው ስጋ የሆነው። የአብ ቃል ስጋ ሆነ የሚል የለም። ቃል ስጋ ሆነ ነው የሚለው። ቁጥር 38 በደንብ አስተውለሽ አዳምጪኝ። ፈቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ እያለ ነው። አንድ አካል ሰማይ ላይ ፍቃድ ያለው አካል አለ። ያ አካል የላከኝን አካል ፍቃድ ለማድረግ ከሰማይ ወርጃለሁ አለ ወልድ። ከሰማይ ወርጃለሁ፣ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ እያለ ነው። በደንብ በቅንነት ተረጂ ጥቅሱ የሚለውን ብቻ።
እሺ እግዚአብሔር አምላክ በሰማይ ብቻ ነው የሚቀመጠው?
ፍቃዴን አይደለም በሰማይ ብቻ ነው የሚቀመጠው አላልኩኝም። ስለዛም አላወራውም። እኔ እየተናገርኩ ያለሁት ስለ ወልድ ነው። ወልድ ግን ከሰማይ ወርጃለሁ፣ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ እያለ ነው። ወልድ ተልኬ ነው የመጣሁት የአብን ፍቃድ ለማድረግ፣ የራሴ ፍቃድ ቢኖረኝም የአብን ፍቃድ ለማድረግ ነው ተልኬ የመጣሁት እያለ ነው። ፍቃዴን ለማድረግ አይደለም ብሏል። ወልድ ማለት ነው አይደለ? ፍቃዴን ለማድረግ አይደለም። ቁጥር 38ን በደንብ ተመልከቹ። ወረቀትና እስክሪብቶ ካለ ደግሞ ጻፊውና ከኛ live ስትወጪ በደንብ አንብቢው።
አይ
ስትወጪ ደግሞ አንብቢው በደንብ፣ ምክንያቱም አሁን መልስ እያገኘሽለት አይደለም።
አውቃለሁ አውቃለሁ።
ከሰማይ ወርጃለሁ መጀመሪያ ወልድ ነው አላልሽኝም እንደ ቁጥር 37 ላይ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም ያለው ወልድ ነው አልሽኝ። ቀጥሎ ደግሞ ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና እያለ ያለው ወልድ ነው ወይስ አይደለም? ወልድ ነው።
ወልድ
ከሰማይ ወርጃለሁ እያለ ያለው ማን ነው?
ወልድ ነው። ከየት ነው? እሺ ወልድ ከአፈር አይደለም፣ ከመሬት አይደለም። ሁሉ ነገር ከሰማይ ነው።
ከሰማይ የላከውን ፍቃድ ለማድረግ ነው የመጣው ማለት ነው ወልድ።
ያው አምላክ ሁሉ ቦታ ይገኛል፣ እንደሚገኝ ታውቃለህ። ቃል ስጋ እንደሆነ ታውቃለህ።
ወልድ አምላክ አይደለም አላልሽም እንዴ?
አምላክ አብ፣ አብ ማለት አምላክ።
ትውረድ ትውረድ ትውረድ፣ አይ ትውረድ ትውረድ፣ አማን ትውረድ።
አምላክ አብ፣ ወልድስ?
አይ ቆይ ቆይ፣ ሳሚ ሳሚ ተዋት፣ ቆይ።
ወልድ ምንድን ነው? አምላክ አብ ነው። እሺ ወልድስ? ወልድ ምንድን ነው? አምላክ አብ ነው። ወልድ ምንድን ነው? ወልድ ምንድን ነው እህቴ? ወልድ ምንድን ነው? አምላክ አብ ነው። እሺ ወልድሳ?
ወልድ የተወለደ።
ወልድ የተወለደ ምን ስጋ ብቻ? የአምላክ ስጋ ማለት ነው
ስጋ ብቻም አይደለም፣ ሰማያዊ ሰው የተባለ።
ምንድን ወልድ ሰማያዊ ሰው ብቻ ነው፣ አምላክ አይደለም።
አምላክ ካልክ አብ እያልክ ነው። ያው ሁለት
እኮ
አምላክ ካልኩ አብ
አምላክ የለም።
አምላክ ተብሎ አለ ወልድ፣ ይኸው አምላክ ተብሎ አለ ወልድ አብ ነው ማለት ነው።
ከአብ ተለይቶ አይደለም እኮ አምላክ ነው ስትል አብ ነው።
ቆይ ስለዚህ ወልድ አብ ነው።
ከአብ ሌላ አምላክ የለም።
ቆይ አሁን ዕብራውያን 1:8 ላይ ወልድ አምላክ ተብሏል። ስለዚህ አብ ነው እያለ ነው።
አምላክ ካልክ አብ እያልክ ነው ማለት ነው።
ስለዚህ ወልድ አብ ነው።
ወልድ በአምላክነቱ አብ።
ስለዚህ ወልድ አምላክ ነው ማለት ነው።
አዎ አምላክ ነው። አምላክ ሲሆን ደግሞ ከአብ ተለይቶ ሳይሆን።
ስለዚህ ቆይ ቆይ ስቁ፣ ወልድ አምላክ ነው ወይስ ሰማያዊ ሰው?
ወልድ አምላክ ስትል አብ እያልክ ነው። ሰው ስትልስ?
ስለዚህ ወልድ አብ ነው ወይስ ሰማያዊ ሰው ነው? ወልድ አብ ነው ወይስ ሰማያዊ ሰው ነው?
አብን አይተሃል አንተ?
ሳሚ ገብቶሃል እያለች ያለችው
አብ በስጋ ይታያል።
ገብቶኛል። ቆይ ተው፣ ቆይ ወልድ አብ ነው ወይስ አውቃለሁ።
ሳሚ ቆይ contradict እኮ የምታደርገው ከራሷ ጋር ነው።
ቆይ አንዴ፣ ቆይ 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 ወልድ አብ ነው ወይስ ሰማያዊ ሰው ነው? ከሁለቱ የቱ ነው ወልድ?
የተወለደው የሚዳስሰው የሚጨበጠው።
እኮ ይሄ የተወለደው የሚዳሰሰው ሰማያዊ ስጋ ነው ወይስ አብ ነው?
አብ ተገልጦ ይኖራል በወልድ።
እንጂ ራሱ አብ አይደለም። ወልድ አብ በወልድ ተገለጠ እንጂ አብ ራሱ ወልድን አይደለም።
አብ በሁሉ ቦታ ይገኛል። አብን ያየ ማንም የለም።
ስለ ሁሉ ቦታ መገኘት አይደለም እየጠየቅኩ ያለሁት።
ይሄ አብ ሁሉ ቦታ ይገኛል።
ይሄ የተወለደው ይሄ የሚታየው ይሄ የሚዳሰሰው ወልድ አብ ነው ወይስ ሰማያዊ ስጋ ነው?
ወልድ ማለት ሰው የሚታየው
ሳሚ።
ከባድ ነው።
ቆይ።
ሳሚ አትመልስልህም።
አይ ይሄ እኮ በጣም እኮ በቃ እንዲሁ ዝም ብለን ለፋን። እንደው ከተረዳች ጭንቅላቷ ትንሽ ክፍት ከሆነ ነገሮችን ለመቀበል ፈቃደኛ ከሆነች
ለፋን እንዴ! በጣም እኮ አስቸጋሪ situation። አንድ ሙስሊም ከአንድ ሙስሊም ጋር እያወራን እኮ ነው የነበረው እኮ ምንም እኮ ነገር እኮ የለውም።
በጣም አሁን ይሄ በጣም ከባድ ነው። እኛ ለትብብር ነው ገባ ለመተባበር ነው። አንዳንድ ሰዎች አይምሯቸው ድንገት በሚሰሙት ነገር ሊከፈት ይችላል። እግዚአብሔር ከፈቀደላቸው እንዲድኑ ከፈቀደ ጌታ አይምሯችሁ ሊከፈት ይችላል ብለን ነው በዚህን ያህል ደረጃ ለማስረዳት የምንሞክረው እንጂ ይሄ የምታወራው ነገር ራሱ nonsense ነው። አምላክ ነው ካላችሁ አብ ነው እያላችሁ ነው ትላለች። ዕብራውያን መጽሐፍ ምዕራፍ 1 ቁጥር 8 ላይ እኮ አብ ራሱ ነው ስለ ልጁ እየተናገረ ያለው። At the same time እቺ ልጅ ምን እያለች ነው? አብ ልጅ ነው እያለች ነው ያለችው። ገባ?
Exactly እሱን እኮ ነው የምጠይቃት እኮ።
ስለ ልጁ ግን አምላክ ሆይ እያለ ያለው አብን ከሆነ አምላክ አብ ልጅ ሆነ ማለት ነው። አሁን
Exactly እሱን እኮ የምጠይቃት እኮ ገባህ? እንግዲህ ወልድ ሰማያዊ ስጋ ከሆነ
አማኒ ነው። ከዚህ ልጅ ጋር ማውራት አስፈላጊ አይደለም። እግዚአብሔር ይርዳት። የተወሰነ ነገር ብናስተምር ጥሩ ነው።
ግን አንድ ነገር ልንገራት፣ አንድ ነገር ልንገራት አማንዬ፣ ያለሽበት ትምህርት እጅግ በጣም ሐሰት ነው። ያለሽበት ትምህርት እጅግ በጣም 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 ሐሰት ነው። ምትና ወይ ወረደች ዮሐንስ 2 ልና ላለ
ቀጥል ቀጥል ቀጥል፣ አንተ ቀጥል፣ ተዋት እሷን።
ቀጥል።
እና ማለት የምታወሪው ነገር ሁሉ ለአንቺ ግልጽ አይደለም።
እሷ ብትሄድ ይሻላል።
ገባሻ? እኛ ገና ገና basic ገና በጣም ብዙ ጥያቄዎች ይነሳሉ። በጣም basic ጥያቄዎች እናያነሳ ነው by the way ታውቃላችሁ guys፣ ዳኒ አማንሻ አማን host ኡም ታውቃላችሁ። በቃ በጣም basic የሚባሉ ጥያቄዎችን ያነሳ ነው እንጂ ምንም serious ነገር ውስጥ አልገባንም። Pre-existence የወልድን pre-existence መቼ ነው ወልድ የመጣው? በጣም ብዙ ጥያቄዎች ይነሳሉ እና ይሄ የምትሰማው ልጅ ከዚህ የአጋንንት ትምህርት ውጡ። አንደኛ ጢሞቴዎስ 4 ላይ በመጨረሻው ዘመን ሰዎች በግብዝ ሰዎች የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ይሄ ከዚህ ምድብ ውስጥ የሚካተት ነው። አለቀ። ግልጽ እኮ በቃ ግልጽ የአጋንንት ትምህርት ማለት ነው። እና ምናልባት ሁሉ ትንሳኤውን ስለምታነሳ እዛ ጋር ቤተ መቅደሱን አፍርሶ አነሳዋለሁ ያለው ራሱ ወልድ እንደሆነ ወልድ ራሱን ከሞት እንዳስነሳ ከዮሐንስ 10 ላብራራላት ነበር። ወረደች። ለዛ ነው።
Yeah, thank you everyone። የምር የምር በጣም ነው እግዚአብሔር ያክብራችሁ። አማኒ፣ ሳሚ፣ ዳኒ ሁላችሁንም I appreciate። በዚህ ውስጥ ነው በቃ እንዲህ አይነት ሁኔታ ውስጥ ነው ያሉት። So ወንጌል ያስፈልጋቸዋል። ስለዚህ ባሉበት ሁኔታ ውስጥ ወርደን discuss ማድረግ እና ማሳየት ይጠበቅብናል እና ግን ያሉበትን እንትን በጣም ጥልቅ የሆነ እንትን እያያችሁ ጸልዩላቸው፣ የምር ራሩላቸው። የእውነቴን ነው ምለው ማለት ስንስቅ የምር it's funny በቃ ምንም ማድረግ አንችልም፣ ያስቃል። ለምሳሌ እቺ ልጅ አይታችሁ ከሆነ የምትለው ነገር ሁሉ ያስቃል፣ ግን በጣም ትልቅ ትልቅ መንፈሳዊ ዕውርነት ነው። መንፈሳዊ ጨለማ ውስጥ የገቡበት። እኛ ምናልባት ዩቲዩብ ላይ እንለቃለን ሰሞኑን የሚጠየቁት እና የሚመልሱትን አይታችኋል አይደለ? የሚጠየቁት ሌላ፣ የሚመልሱት ሌላ። ለምን ስትሉ የእነሱ ትልቁ commitment ለቤተ እምነታቸው ነው እንጂ ለወንጌል አይደለም፣ ለክርስቶስ አይደለም፣ ለመጽሐፍ ቅዱስ አይደለም። ገብቷቸዋል። ታማኝ የሚሆኑት እና ከነሱ ያንን ታማኝነት ቤተ እምነቱ ለሚፈልገው ነው እንጂ የሚሰጡት ለመጽሐፍ ቅዱሱ አይደለም። Clear ነው። አማንም በጣም በጣም clear ነገር አሳይቷል። ሁሉንም ነገር clear አድርጓል። ግን እንዳያችሁት እዛው ውሃ ቅዳ ውሃ መልስ ነው። ያዲ ግባ እስቲ ግባ።
By the way Only Jesus ኦች ካሉ like mention
እስቲ ሳኮሪ ግባ እስቲ፣ እሷን የጠየቅናትን ጥያቄዎች እንጠይቀዋለን። እንደውም በደንብ ይገባናል።
ላኩለት።
ይግባ።
Yeah፣ ፍቅር ጥያቄ ካለ ጠይቀን
ቅድም debate አድርገን አብ ወልድ ላከው ስንል የቦታ በቦታ መስሎት ነበር debate ሲያደርግ የነበረው።
እንመልስላለን።
ከአንድ ቦታ ወደ ሌላ ቦታ ላከው ምንል ነበር የመሰለው ማለት ነው። Debate ቅድም ቀን አሁን ማታ ላይ debate ስናደርግ ማለት ነው፣ ያለ ርዕስ ገብቶና እንደዛ ነበር የመሰለው እሱ። አብ ወልድ ላከው ስንል ከአንድ ቦታ ወደ ሌላ ቦታ ላከው localized ነው ብለን የምናስብ ነበር፣ ብለን የምናስተምር ነበር የመሰለው። እና እኔ በጣም እየገረመኝ ነበር እነሱ ቤት ሲወጡ ራሱ እያልኩ ነበር፣ ከቦታ ቦታ ላከው የምንል ነበር የመሰለው እስካሁን ድረስ debate እስክናደርግ ድረስ ማለት ነው። ይግባ፣ አስገቡት።
Yeah፣ ናግባ guest ተልኮለታል።
ያዲ
ፍቅርን
ያዲ እኮ አይገባም።
ፍቅርን ተዋወቁትና ያዲ አይገባማ፣ በአበል አይገባም፣ በደቂቃ ብትከፍለው አይገባም።
ያዲ በአበል ላይ
በሰከንድ አይገባም።
አይ የእናንተ ግን ስብስብ በቃ ወጥመድ የሆነ ስብስብ ነው እና እኔ ሰው በጣም ከባድ squad ነው እና
ፍቅር አንድ ቆይ፣ አንተ ሳትገባ የተፈጠረ ነገር ነበር እና አማን ወይ ዳኒ አንዴ summarize ያደርጉልህ። አንድ የተፈጠረ ከዛኛው ልጅ ጋር የተፈጠረውን ቆንጆ አድርጎ narrate ዳኒ narrate አድርግለት እስቲ ለወንድማችን።
አማን ይሻላል እባክህ ከኛ።
No, ዳኒ አንተ ቀጥል፣ አንተ ቀጥል።
እሺ። ልጁ መሮጥ ከዚህ ወጥቶ እየሮጠ እስካሁን አልቆመም።
እስካሁን አልቆመም።
አልሆነም፣ አልቆመም፣ እየሮጠ ነው።
ዝዋይ አልፏል አሉ ከአዲስ አበባ ተነስቶ።
የስላሴ አማልክት ከዚህ በኋላ ይህችን ጥቅስ እንዳትጠቅሰው ብሎ ነው አሉ መሮጥ የጀመረው።
ስማ
ከዛ በኋላ አልተመለሰም።